የአማራ ክልል ሰላምና ጸጥታ ቢሮ ባለፉት ወራት በክልሉ አራት ቀጠናዎች ሲያደርግ የቆየውን የመስክ ድጋፍና ክትትል የ100 ቀናት አፈጻጸም ግምገማ አካሂደዋል። በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ዘርፍ አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው እንዳሉት፣ በክልሉ ባለፉት ወራት የጸጥታ ችግር ባለባቸው አካባቢዎች የክልሉን የጸጥታ ኃይል በማደራጀት ሕግ የማስከበር ስራ ሲሰራ መቆየቱን ተናግረዋል።
መትከል መቻል አለብን ነው። ስለዚህ የተያዙ መስክ በወጣንበት ጊዜ የጸጥታ መዋቅሩን የኃይል ማሰባሰብ ስራ መስራት አለብን የሚል አንዱ ወሳኝ ምዕራፍ ነበር። ስለዚህ በራስ አቅም የሚመራ የሕግ የበላይነት የማረጋገጥ ስራ ላይ ኃላፊነት የሚወስድ መዋቅር ፈጥሮ እግር መትከል መቻል አለብን ነው። ስለዚህ የተያዙ በህገወጥ ቡድን የተያዙ ቀበሌዎች፣ ወረዳዎችን ነፃ የማውጣት ስራ መሰረታዊ ግብ ነው ተጥሎ ስራ ሲሰራ የቆየው ማለት ነው።
ከዚሁ ጎን ለጎን የጸጥታ መዋቅሩ ህዝባዊነትን በመላበስ ህዝቡን የማረጋጋት ስራ ሲሰራ መቆየቱን ነው አቶ ደሳለኝ የተናገሩት።
የጸጥታ መዋቅር ብቻውን ሌትና ቀን ቢባዝን ህዝብ ካላሰለፍ ትርጉም የለውም የሚል አቅጣጫዎች አስቀምጠናል። ስለዚህ የኛ እዚህ ኃይል ያለው የጸጥታ መዋቅር የተሰማራው ኃይል ከሌላው ለየት ያለ potential አለው። ከፖለቲካ አመራሩም ቢሆን ማለት ነው። ለምን ፖለቲካ ላይ አይደለም engagement ኣችን፣ ሰላም አካባቢው የሰላም environment ተፈጥሮበት ማህበረሰቡ የልማት ተጠቃሚ ማድረግ፣ ህግ የማስከበር ተልዕኮ እውን ማድረግ ነው። ለዚህ ደግሞ ይሄ መኮንን ከፍተኛ experience ያለው፣ ልምድ ያለው፣ ስለ ሰላም ምንነት፣ ሰላም በደም የሚመጣ ዋጋ እንደሆነ ለህዝብ በመንገር በኩል በድፍረት ህዝብ communication ለማድረግ ችግር የለበትም ማለት ነው።
በመድረኩ ባለፉት ወራቶች ከተከናወኑ የሰላምና የጸጥታ ተግባራት ግምገማ ባሻገር የቀጣይ አቅጣጫዎች ይቀመጣሉ ተብሎም ይጠበቃል።